አመጣሽልኝ አንቺ። አዎ ይኸው ልሂድልሽ በቃ። አይደለም እኔ የጠየቅኩት ልጄን ነው። ልሂድ አምቲ ልሂድ። አታለቅሽም? ልሄድ ነው በቃ ልሂድ በቃ ልሄድ። Bye bye። እሺ እ bye bye በቃ። አታልቅሽ። እንግዲህ እንደምታዩት ነው አምቲ እያለቀሰች ነው ያለችው። ያው ሀዋ የምታደርገው ነገር ልጅ ፊት ጥሩ አይደለም። ልጅ ጋር እንደዚህ በቃ አብረን እንሄዳለን። እሺ አልፈልግሽም።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላሙ አሌይኩም የጀማል ውድ ቤተሰቦች፣ ትናንትና ያው የተፈጠረው ችግር ያው እኔ ብቻዬን እንትን ማለትም አልቻልኩም። ያው ቤተሰብ ጨምሬ መታየት አለበት ያለች ነው እሷም እሱንም ያው እንደዛ አድርጓል ስትል ያልሆነ ነገር ያው እሱንም ይቅርታ ጠይቃለሁኝ። ያለፈው ነገር ያው እሱን እንደዛ ብላይ ስለነበረ ያው ይቅርታ እሱን እጠይቃለሁኝ። እና ያው ሰዎች ጨማምሬ ነው ምናምን ብላለች። እና ያለውን ነገር እንግዲህ ከእሷ ደግሞ ስሙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንደምን ቆያችሁን? እንዴት አላችሁ? እና እንዴት ናችሁ? አልሐምዱሊላህ እኛ ደህና ነን። እና በተፈጠረው ነገር እናንተም እያመናችሁ አይደለም፣ ግን ይሄ ነገር እውነት ነው፣ የተፈጠረ ጉዳይ ነው። እና ያው ወንድሜ ትናንትና ከጀማል ጋር እዚህ እንዳያችሁት እኔም ሳላስበው ካሜራ እንትን ብዬ ያው እነሱንም አጣላሁኝ። ዛሬ ደግሞ እነሱ ይቅርታ ተባብለው እኔን ይዘው ይመጡ እነሱ እሱ ጋር ይቅርታ አባብላለሁ ብሎ ነበር። እኔ ደግሞ ያው እንደምታውቁት በጣም ውስጤ ስለተጎዳ ከእሱ ጋር መኖርም ሆነ ህይወትን መቀጠል አልፈልግም። በአጠቃላይ እኔ ወጣ ነበር፣ ግን እኔ መውጣት አልፈልግም። የቤት ኪራይ እስከሆነ ድረስ ግዴታ ነው። እሱ ደግሞ ወጥቶ የራሱን ቤት ኪራይ ተከራይቶ መኖር ይችላል ማለት ነው። እና ያው ሻንጣህን አዘጋጅቻለሁ ውድ ወንድም፣ ካሁን በኋላ እኔ እናንተ ወንድምና ወንድም ነን። ስለዚህ እኔ እና እሱ ወንድምና ወንድም ነን። ይህን ለተመልካች ያመጣሁት ግዴታ ማወቅ ስላለባችሁ ነው። እናንተም በጉጉት ስለምትጠብቁ ምን ደረጃ ናችሁ ብላችሁ ስለምትጠይቁን እና እንግዲህ እንደምታዩ ዛሬ አልፈልግም ማለት ይሄ ከዚህ ህይወት መውጣት ነው የምፈልገው። ከዚህ ወጥቼ የራሴን ህይወት፣ የራሴን ስራ፣ የራሴን ልጆቼን ማቋቋም ማሳደግ ነው የምፈልገው። እና እንግዲህ ከጀማል ህይወት ወጥቻለሁ፣ በቅቶኛል። ሌላ ሽማግሌ የሀገራችንን ታውቃላችሁ፣ በሽማግሌ በሽምግልና ነው የሚባለው። ያንን እንግዲህ አድርገን የሚፈጠረውን እናያለን ወደፊት። ግን ለአሁን ለወንድሜ ላስታርቃችሁ ላለው ነገር አልተመቸኝም። በቃ ምንም ነገር እሱ ጋር ታርቄ ለመኖር በቃ አልፈልግም። በአጠቃላይ ህይወት አልፈልግም። እና እንግዲህ ለባሉካዬ
ተቢት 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 አምቲ ሂጂና ሻንጣዬን አንጪልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ሴት በራሷ አልፈልግም ካለች ምንም ማድረግ አይቻልም። እንዳውም ከሀሳብ ተገላገልኩ ማለት ነው። ነገ ልታረቅ ካልሽ ግን አንቺ ነሽ የምታውቂው። አሁን እኔ ወንድምሽ ጋር ታሪክ ያለው ትናንትና እንደ ትናንትናው የሆነ ነገር ተናግሬ ማለት መጣላት አልፈልግም። አመጣሽልኝ አንቺ። አዎ ይኸው ልሂድልሽ በቃ። አይደለም እኔ የጠየቅኩት ልጄን ነው። ልሂድ አምቲ ልሂድ። አታለቅሽም? ልሄድ ነው በቃ ልሂድ በቃ ልሄድ። Bye bye። እሺ እ bye bye በቃ bye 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 በቃ በቃ። አትፈልጉኝማ አትፈልጉኝማ አትፈልጉኝም። እጂ አታልቅሽ። በቃ እንግዲህ እንደምታዩት ነው። አምቲ እያለቀሰች ነው ያለችው። ያው ሀዋ የምታደርገው ነገር ልጅ ፊት ጥሩ አይደለም። ልጅ ጋር እንደዚህ ተልቅሽ ተልቅሽ። አንቺ ልጅ አታስለቅሽ እስቲ። በቃ አብረን እንሄዳለን። እሺ
እንግዲህ ተሰናበቱ።
ማ እሷንም አትፈልጊያትም?
አንተም እሷም።
ካልፈለግሻትማ እኔ ወስዳታለሁ። እሺ የእኔ ቆንጆ። አባቷ ነው የሚሻለው። እዚህ ያደረሳት እኮ አባቷ ነው።
ችግር የለውም ውሰዳት።
እሺ የእኔ ቆንጆ።
ውጡ ሀይሉ።
እንወጣለን በያት፣ እንወጣለን በያት፣ እንወጣልሻለን በያት፣ በያት እንጂ አንፈልግሽም። ችግር የለውም። ምን ሌላች ጋር መሄድ ምናምን እችላለሁ እኮ፣ ዘና ማለት ነው። ወንድምሽ ካገባሽ አይሻለሁ።
ከኔ ከወጣ ቤሎም ጎትተህ ኬክ
አይደለም የኔ ምላሽ ይሄ ነው። ከእስር ቤት ቆይታ ደግሞ እዚህ ጋር ወንድምሽ ጋር ማጣላት ይሄ ነገር ደስ ይላል? ህይወትሽ ወዴት እየሄደ ነው?
የራሱ ችግር ስለሆነ ነው፣ ምንም ማድረግ አልችልም። እና ለማንኛውም ያው የኛ ቤተሰቦች እናንተ ምንም እየሳቅሽ ምናምን ትላላችሁ። እኔ በነገራችን ላይ ያው በቃ መሳቅ እንትኔ ነው እና ውስጤ ነው መሳቅ። በቃ ፈታ ማለት የሆነ ነገር ራሱ አሁን አልቅሼ አሁን የምስቅበት ጉዳይ አለኝ እና ያው እነሱ በመሳቄ ብዙዎቹ አላመኑኝም። ይህን እንድታስረዳቸው ነው። እኔ ጀማል ጋር በጣም ኃይለኛ ጠብ ተጣልቼ ራሱ እየተጣላን በመሀል እስቃለሁኝ እና በመሳቄ ደግሞ እናንተ ውሸት ነው ምናምን ትላላችሁና እንግዲህ ጀማል ጋር በቃ ህይወት ስለበቃን ሻንጣውን አዘጋጅቻለሁኝ። ያው ልብስህንም በደንብ ደግሞ ወሰደች ምናምን እንዳትል ያንተ ልብስ ምንም ስለማይሰራልኝ ልብስህንም በደንብ አይተህ መሄድ ትችላለህ። እናመሰግናለን። ይሄን ያክል ነው እኔ የምለው ማለት ነው። እና ደግሞ እሱ የሚላችሁ ካለ ያው ከእኔ ከወጣህ ደግሞ እችክም ማግባ ሚስትም አያገባኝም ማለት ነው።
ኧረ አቦ ተረጋጊ። እሺ ቤተሰብ እንግዲህ እቺ ልጅ ነገሩን እንደ ቀልድም እንደምንም እየመሰላችሁ ነው ማለት እኔ እንደዚህ አልጠበኩም። ሚስጥሬን በሙሉ ሚዲያ ላይ አፍሳለች ማለት የሰው ልጅ ተጣላ ምንም አለ በሚዲያ እንደዚህ ማድረግ የለባትም። እዚህ ጋር ዩቱብ ትቼላት ሄድኩኝ። ዩቱብ እየለቀቀች ምን እያደረገች እስከ ዛሬ እናንተን ራሱ ብዙ ነገር አስብላኛለች። እንኳን ደስ አለች። ቤተሰብ በጣም ክፉ አድርገውኛል። እንዳውም ማለት ነው በቃ ጀማል እንዴት ትደበድባለህ ብሎ ስንት ሰው
ስራ ስለሆነ
አይደለም ስንት ሰው ነው የተቆጣው። አሁን ስንት ሰው ጋር ነው ያጣላሽኝ? ተከታዮቼ በሙሉ ጣልተውኛል።
እንግዲህ ቢጣሉም
እኔ ካሁን በኋላ በወንድምሽ ፊት ነው ሌላ ቻናል ከፍቼ እሰጥሻለሁ። በእኔ ቻናል ካሁን በኋላ እንድትለቂ አልፈልግም። የሆነ ነገር ብለሽ የኔን ቻናል አጠፋብሻለሁ። በእኔ ቻናል አዎ ቤተሰብን ማክበር ነው ያለብን። ያልሆነም የሆነም ነገር ቤተሰብ ጋር እየለቀቅን ቤተሰብ subscribe እስከ ማንሳት ጀማል በቃን እስከ ማለት ድረስ ደርሰዋል። ይሄ ነገር fair ነው። ይሄ መደረግ የለበትም። እስቲ ወንድሙ የሚል ነገር ካለ እንግዲህ ልቀቅላት ብለኸኛል። እኔ እወጣላታለሁ። ይሄን ደረጃ መድረስ ፈልጋ ከሆነ ደስ ይበላል።
እኔ ያው ምንም የምለው ነገር የለኝም። ያው ትናንትና በሰማሁት ነገር ያው ይቅርታህን ብቻ እንድትቀበለኝ ነው የምፈልገው። እሷ ያው ዘመዶችን ጨምሬ መስተካከል ያለበትን ነገር አስተካክላለሁ ነው ያለችው። ያው እንግዲህ በእናንተ ጉዳይ ያው እኔ ብቻዬን እንደማልችል ነው እኔ የምገልጸው ማለት ነው። እና ያው የምንጨምረውንም እሷም የምትጨምረውን ትጨምርና ያለውን ነገር እንግዲህ በውጭ ነህ ብትከታተል አሪፍ ነው። እንደዛ ይመስለኛል። ያው ለሰላማቸውም እንደዚህ ያልሆነ ትናንትና እኔ እንደዛ ፈጠርኩኝ ዛሬ ደግሞ ሌላ ነገር እንዲፈጠር ሳይሆን በቃ በውጭ ለጊዜው እረፍና ያለውን ነገር ብናስተካክለው እንደዛ ይመስለኛል። ትናንትና እኔ የሰራሁት ስራ ያው በጣም ያስጠላል። ዛሬም መደገም የለበትም። እና ያው ለትንሽ ቀን ወደ ውጭ ቢሆን ወደ ቤት ተከራይና ትንሽ ብትኖር እንደዛ የተሻለ ነው። እኛ ያንተን ስምም አናጠፋም ምንም አንልም።
ስምህንም ማስተካከል የምትችለውም ራስህ ነህ። እና ያው ሌላ የምለው ነገር ምንም የለም እና ጨርሻለሁ።